ልጄ መጥቶ ጸሎት እያደረኩ ሻማ ሊያበራልኝ መጣ። ሲመጣ ሰዓቱን ሳየው 9 ሰዓት አልፏልና በማግስቱ 19 ስለሆነ ነገ ገብርኤል ነው ለነገ እናበራለን ተወው አልኩትና ልተኛ አለኝ። ችን ብሎኛል። አጠገቤስ መሬት ላይ ባስተኛው። ከዛ በፊት ግን ጓ ሲል ሰምቻለሁኝ እና ምንድን ነው ብዬ ስል አይ የሻወር ቤት ሻታፍ ነው አለችኝ። እኔ ደግሞ ለእሷ አዝኜ እንዳትንሸራተቺ እሱ ላይ ከወደቅሽ እኮ ትሞቻለሽ አልኳት።
ተንቀሰቀሰኝና ለረዥም ሰዓት አወራ።
ትዞር ነበረ።
እኔ አላስደስታትም። በእርግጥ ያው እሱ ናሆም ማለት ለኛ ወንድሜ ብቻ አይደለም፣ የኔ ወንድም ብቻ አይደለም፣ የሰፈሩ ወንድም፣ የኛ ቤት ድምቀት ነው።
ስልክ በጣም ታወራለች። ስልክ በጣም ከሚባለው በላይ። ያው ለጥያቄ ፖሊስ ጣቢያ መሄድ እንዳለብን ተነገረን። ሰልስቱ ሄደን እኔም ተጠየቅኩኝ፣ እሷም ተጠየቀች። እና ኋላ ላይ ያው ሲያጠሩባት አመነች። እኔ ነኝ የገደልኩት አንቄ።
እና የእውነትን ህልም ነበረ፣ ህልም አይቶ ነበር።
ማሚ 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 ብላ ጠራችኝ። ማሚ ናሆሜ ናሆሜ ሄድኩኝ።
የሆነ ሰዓት ላይ ጎረቤት ምናምን ጥቁር እየለበሰ ምናምን ሲመጣ ደነገጥኩ እኔ።
ስከርቡን በእጅው ላይ ይዛ በዚህ እኮ ነው የልጄን ሬሳ በአይኔ እንዳይ አድርጋኝ ቤቴን ሁሉ ለቅቄ እስከምወጣ ድረስ አደርሳኝ ደስተኛ ነበረ ልጄ። ልብስህን ቀይር፣ ስንቴ ነው ልብስህን የቀየርከው ነው ብዬ ዛለት የሞት መንፈስ መጥቶብክ ስንቴ ነው ልብስህን ቀይር፣ ጸጥ አልኩህ እኮ። አንዱን ያወልቀዋል፣ አንዱን ይለብሰዋል፣ አንዱን ያወልቀዋል፣ አንዱን ይለብሰዋል። ለልጄ ታይቶታል እኮ። ከረሜላ እንደሰረቀ ሌባ የልጄን ሕይወት ላጠፋ አንድ ምን ብዬ እንደምል የ2 ወር ከ3
ሰንብታችኋል። እኔ አለምሰገድ ታደሰ ነኝ። ዛሬ እጅግ በጣም ልብ ሰባሪ የሆነ ታሪክን ወደ እናንተ ወደ ተከበራችሁ አድማጮቻችን ይዘን መጥተናል። ታዳጊ ልጄ ገና በአፍላ በ9 ዓመቱ በቤት ሰራተኛዬ ተገደለብኝ። የእሱ ሳያንሰኝ የተፈረደው ፍርድ ግን ይበልጥ አሳመመኝ ትለናለች የታዳጊ ልጅ እናት። እንግዲህ ይህች የቤት ሰራተኛ 2 ዓመት ከ3 ወር እንደተፈረደባት እና ከዛ በዛ መካከል ያሉትን ነገሮች ሁሉንም ታሪክ ውስጥ ያሉትን ነገሮች እንግዲህ ወላጅ እንግዲህ በቅድሚያ በታዳጊ ልጅ ላይ በደረሰው አሰቃቂ ሞት እዮሃ ሚዲያ የምታስረዳን ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛችኋለሁ። ወይንሸት እንኳን ደህና መጣሽ።
እንኳን ደህና
ሰማንን ሀዘን ለመግለጽ እንወዳለን። እስኪ ወደኋላ ልመልስሽና ምንድን ነው የተፈጠረው?
2013 ሚያዝያ 18 ለፋሲካ በዓል በተገዛ በግ ምክንያት ነው የምትለው እሷ። በጉንም የገዛ ነው ለሱ ብለን ነው። መንደር ላይ በግ ጎረቤት አይቶ ግዙልኝ አለ። ገዝተን ታስሯል በጉ። እንግዲህ እሷ እንደምትለው እየፈታ አስቸግረኝ ብላ በስከርባ አንቃ ነው የገደለችብኝ።
ምናልባት ለአድማጮች ግልጽ ለማድረግ እንግዲህ ሚያዝያ 18 2013 የ9 ዓመት ልጅሽን የቤት ሰራተኛሽ ናት እንግዲህ አንቃ ነው የገደለችው።
አንቃ ጾሞ ረሃቡን ምልት አድርጎ ልጄ ቀስ ይበቃሃል ብዬው እኔ ደግሞ እስከ 12 ሰዓት እንግዲህ ስግደት ነው ብዬ ነው እሱን አበላሁኝ። በላ። አረ ልጄ ይዛለ ጨዋታ ነበር ከእኔ ጋር ግቢም አብረን አጸዳን። ለጎረቤት ራሱ ተልኮ ሄደ። አረ እንዴት ነው ብዙ ነገር አለ። ጠዋት ተነሳን። ጠዋት ተነስተን ቤት ውስጥ ጸሎት ቤት አለኝ ብያለሁኝ። ማጥንት ያጠነልኝ እሱ ነው። ቤት ውስጥ እኔ ትናንትና አሁን በሰማሁት ነገር በጣም አዝኛለሁ። ሰው ድጋሚ እኔ ጋር ለቅሶ እየደረሰኝ ነበር። እውነት የተደገመ እንዴት ነው ይብን ብያለሁ። ጸሎት ሳደርግ ሻማ ላይ በራልኝ ገብቶ ነበር። ያችን ሻማ አብርቶልኝ ቁጭ ቢል ወይ እኔ ነኝ ነገ አበራለሁ ብዬ አልኩት። ማማትም ስለሆነ ያው መብራቱ ምናምን ያው የሀዘን ሰዓት ስለሆነ ፈጣሪን እያሰብኩኝ ስለነበረ ብዬ ነው እንጂ ሻማውንም ሰስቼ አይደለም። እሺ ግን ያቺ ሰዓት ላይ ውጥት ሲል ልተኛ ብሎኛል። በቃ ልተኛ እስከዛ ያችን በግም ማብላት ፈልጓል፣ እንብላ እናብላ እያለኝ ነበረ። ጸሎት ልጨርስና ዝናብ ያካፋል፣ ብርድ ይመታሃል። ችን ልጨርስና ይዤ እወጣለሁኝ ብያዋለሁ። ያንን በግ ነገር ከናሆሜ ጋር በቃ ናሆምዬ እኔ ሁሉ ነገሬ ነው ልጄ። ቅጥፍ ነው ያደረገችብኝ። አንጀቴን አቃጥላኛለች። አንደበቴን ሁሉ ዘግተዋለች። ማንነቴን ሁሉ አውርዳብኛለች። መቼም ከልቤ አይጠፋም ልጄ። ያማል እኮ ያማል። ናኦሚዬ የሚያውቅህ ሁሉ ይፍረድ አንተን። በዚህ ሚዲያ ላይ እኔን የሚያይ ሁሉ ይፍረድ። እንዳላልቅስም ይገዝቱኛል። አቅሜም ሁሉ ነገር እኔ ቀንሷል። Efficiency አምባዬም አልቋል። ሁሉ ነገር አልቋል አልቋል። እኔን የሚያቀኝ ያቀኛል። ናኦሚ ዛለ ጠዋት ተነስቶ ደስተኛ ነበረ ልጄ። ልብስህን ቀይር፣ ስንቴ ነው ልብስህን የቀየርከው ናኦሚዬ? ዛለት የሞት መንፈስ መጥቶብክ ስንቴ ነው ልብስህን ቀይር? ጸጥ አልኩህ እኮ። አንዱን ያወልቀዋል፣ አንዱን ይለብሰዋል፣ አንዱን ያወልቀዋል፣ አንዱን ይለብሰዋል። ለልጄ ታይቶታል እኮ። ለማንም ልጅ ቶሎ በጉን ጉጉት ስላለው እሱ ነው በሩንም የከፈተው። እኔ ቆይቼ ነው የተነሳሁት። በአጋጣሚ ኮቪድ ክትባት ተከትቤ ደክሞኝ ነበረና ቆይቼ ስነሳ እናቴ በጉን ያሻሻልና ዝናብ ያካፋል በግ በግ አለኝና ለምንድን ነው የምትሄደው? በጉን እያበላሁት ነው አለኝ። ከዛ አባትየውም አብረው ተነሱና ቤት ውስጥ ወደዛ ወደዚህ የተገዛው በግ ፍርድ ቤት።
ከዛ በኋላ እሷ ወዲያው በቁጥጥር ስር አልዋለችም ማለት ለጥያቄ ሄዱ ነው።
እኛ በቃ እኔ እንኳን እኛ ማን አለ በቃ ግን ሰው ይከታተላት ነበረ። እኛማ ምንም አናውቅም። እኛ ምን እናውቃለን በዛን ሰዓት። እና የሰፈሩ ሰው እኔ እንደዚህ ብሎ ሲሉኝ ኧረ እንደዚህ እኔ ነበርኩ እንዴት ይሆናል አልኩኝ። መቼ ነው የመጣችው ሲሉኝ 2 ወርም አልሆናትም። መጨረሻ ላይ ያው እኔም እሷም ቃል እንድንሰጥ ይደረጋሉ የሰፈር ሰው። ምክንያቱም በጣም እንትን ትላለች ትሄዳለች። የሚገርም ስከርቡን ይዘዋለች እሷ ራሱ ስከርቡን ይዛ ትዞራለች አሉ። እኔ ግን አላቅም፣ እኔ ምን እንደምታደርግ እኔ በዛን ሰዓት ራሴን አላቅም። ስከርቡን በእጅው ላይ ይዛ በዚህ እኮ ነው እያለች ትዞር ነበረ። እዛ በቃ ሄደን እዛ ስትሄድ ግን በቃ አመነች።
ልጅሽ ተማሪ ነው አይደል?
የሶስተኛ ክፍል ተማሪ ነው። ባሸዋም ይባል ታውቁት እንደሆነ ባሸዋም ነው ማስተምረው። አስተማሪዎቹ ይፍረዱ። ሙያው ጥሩ ናት። 2000 ብር ነው ተቀጠረችው። ጥሩ ትሰራለች። ሙያ ምንም ግን ስልክ በጣም ታበዛለች። በጣም ስልክ ታበዛለች እና በቃ የሆነ ነገር የሚይዛ ስልክ ለምንድን ነው ስልክ የምታወሪው? የሆነ ነገር please በቃ ሁለተኛ ግን ስልክ እንዳላይሽ ግን ሁሌ ነው በቃ የምላት እንደዚህ ሁሌ ስልክ ለምንድን ነው የምታወሪው? ስልክ እንጀራ አይሆንሽም። ስልክ በጣም ታወራለች። ስልክ በጣም ከሚባለው በላይ።
እድሜዋ ምን ያህል ነው?
22 በዛን ሰዓት ላይ 20 ምናምን ትሆናለች እንግዲህ 21 ነው ብላ የተናገረችው።
እንግዲህ ያው የቤት ሰራተኛ እሷ የመጀመሪያሽ አይደለችም። ከእሷ በፊት እንደውም ረዘም ላለ ጊዜ ቆየችም ሰራተኛ ነበረችሽ። አሁንም በድጋሚ ተመልሳ አንቺ ጋር ያለችው እሷ ናት አይደል?
እና እሱንን ያጸዳ ነው ያንን አጸዳሁኝ። ከዛ በኋላ እንዲህ ሲባል 6 ሰዓት ምናምን ሆነ። እኔ አሁንም ግቢ ማጸዳዳት ጀመርኩኝ። 7 ሰዓት የሆነ ቦታ የሆነ አትክልት ገዝተው የሚመጡ ይሄኛው ልጅ ትልቁ ልጅ ብዙም active አይደለም እና ስልከው የምልክበትን ሱቅ ግራ ሲጋባብኝ እኔ አውቀዋለሁ አለኝ እሱ። ምልክቱን እኛ እንደዚህ እንደዚህ አይነት ሴትዮ አይደሉ? አዎ ሄደህ ከዛ ግዛ ብዬ ከሱ አጓላኳቸው። ተመልሰው መጡ። ያ ነገር እንትን አለ። እኔ ሴት ነኝና እኔ ቆያለሁ አልኩኝ። ባለቤቴና እሱ መታ ያደረች እንግዳ ነበረች። አብረው በሉ። ስንት ሰዓት? 8 ሰዓት አካባቢ ላይ ይገርምሃል። ጸበል እኔንም ረጨኝ፣ አባቱን ረጨው፣ ሁላችንንም ረጨን። አባቴ እኔንም ርጨኝ አለው፣ ተረጨ። በሉ። ከበሉ በኋላ እነሱ አባትየው ፀጉሬ ልስተካከል እወጣለሁ ምናምን አለና መኪና እያሞቀ ነው ብሎ አያውቅም። አባ ብሬክ ልሂድ አለው። አይ አትሄድም አልኩት። እኔ ከመቼ ወዲህ ነው እንደዚህ አይነት ነገር ደግሞ የሚባለው? አትሄድም አልኩት። ቀረ። በጉን እናበላለን እሺ አለኝ። እሺ እናበላለን። አባቱ ሲወጣ ግን ቪዲዮ ቀርጾት ነው። ድንገት አሁን ወይ ላክልኝ ትለውና እሱን ቪዲዮ ይልክል ይሆናል። አባቱን አንቺ እያለ ይጠራዋል። Active ነው ብያለሁ። ልጁ ለእኔ አንድ ልጅ አይደለም፣ ሺ ልጅ ነው ለእኔ። ከቤት ውስጥ active ነው እና አባቱን ቪዲዮ ቀረጸው ሲወጣ 9 ሰዓት ከምናምን ላይ 10 ሰዓት ከምናምን እንደዚህ ሊሆን ማለት ነው። አባቱን ቪዲዮ ቀርጾ ደንስልኝ እያለ አስደንሶት ቪዲዮ ቀርጾት መኪና ከፍተን አስወጣ ነው። ከዛ በኋላ ነው እኔም በአንድ ልቤ እንግዳም ስላለ ብዬ ጸሎት ላድርግ ስግደት ምናምን ልስገድ ብዬ ወደ ጸሎት ቤት ገባሁ። እሷ ቤት ታጸዳዳ ነበር ያን ሰዓት። እዛ የሆነ ነገር እቤት ውስጥ ጸሎት እያደረኩ ከዛ እሱ መጣ ብዬሃለሁኝ ሻማ ሊያበራልኝ ሲል አይ ነገ ነው የምናበራው አልኩት። ልተኛ አለኝ። ችም ብሎኛል። አጠገቤስ መሬት ላይ ባስተኛው ወደ መኝታ ቤቱ ተኝቶ ታገኘው። እንዴት ቆሞማ ብታገኘው ሲፈራገጥ ምሰማ ነበር እኮ። በተኛበት ትግደልብኝ፣ ምን ታደርግብኝ አላውቅም። ናኦምዬ አንተ ነህ የምታውቀው፣ እግዚአብሔር ያውቃል። እኔማ ምን አውቃለሁ? ማሚዬ ብለህ ጠርተኸኛል። ምንም ነገር እኔ አላውቅም። ከዛ በቃ የተፈጠረው ጠራችኝ።
ምን ያህል የጊዜ ልዩነት ነበረው?
ምን ጊዜ አይደለም፣ የተወሰነ ደቂቃዎች ልዩነት ነው ማለት ቆይቷል። ሆነ እኔ ጸሎቱም ግፋ ቢል 1 ሰዓት ከምናምን ነው እኮ ጨርሻለሁኝ። እና ጨርሻለሁኝ ስለቆየሁኝ የሆነ ተልባ ነገር እንትን ቤልኝ፣ ጨጓራዬን ምግብ ማማት ስለሆነ ቆያለሁኝ ወደ ማታና ተልባ ብቻ ስጭኝ ብዬ ጠራኋትኝ። እዛው ጸሎት ቤት ሆኜ እሺ አለችኝ። ከዛ በፊት ግን ጓ ሲል ሰምቻለሁኝ እና ምንድን ነው ብዬ ስል አይ የሻወር ቤት ሻታፍ ነው አለችኝ። እኔ ደግሞ ለእሷ አዝኜ እንዳትንሸራተቺ እሱ ላይ ከወደቅሽ እኮ ትሞቻለሽ አልኳት። እኔ የዛን ሰዓት ይሁን ምን እንደሆነ አላውቅም። ቆየት ብላ ጠራችኝ። ማሚ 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 ብላ ጠራችኝ። ማሚ ናሆሜ ናሆሜ። ሄድኩኝ ሳየው ከዛ የሆነ እኔ ምን አውቀዋለሁ። ከዛ የሆነ ሰው ነው የሚያውቀው፣ እኔ አላውቀውም። ግሩም ሆስፒታል ወሰድን። ግሩም ሆስፒታል ነው በቃ ታፍኖ የቆየ ልጅ ነው ይዛችሁ የመጣችሁት። አስከሬናችንን ይዘን ገባን ቤታችን።
ከሞተ ቆይቷል የሚል የሕክምና ውጤት ነው ያገኛችሁት?
አዎ ይዤ መጥቻለሁ። ታፍኖ ቆየ። ፎረንሲክ ምርመራውም አረጋግጧል። በአንገቱ ላይ በደረሰ የመታፈን ምልክት ይህን ሁሉ ነገር ተስተካክሎ።
ምክንያቱም አሁን ይሄን እንደው እዚህ ጋር ተመልካቾችም ያው መቼም በጅምላ አይፈረድም ማለት ያው ያጠፋ በጥፋቱ መጠየቅ መቻል አለበት። በጣም ንጹህ ደግሞ የቤት ሰራተኞች አሉ። ምክንያቱም አሁን አንቺ ጋር ያለችውን በተመሳሳይ መልኩ አሁን ሁለቱን እንዴት አድርገሽ ትገልጫቸው?
ያቺኛዋ 3-4 ዓመት እንደኖረች የራሷን ነገር እንትን ልትል ክፍለ ሀገር ሄጄ ቡና ጠጡ ምናምን ልክፈት ብላኝ ነው የሄደችው። እና እኔ እሷ ከሄደች ጊዜ ጀምሮም ራሱ በቃ ስለለመድኳትኝ ሰው የሚሰራውም ነገር አይመቸኝም፣ ለመቅጠርም ፍላጎት የለኝም። ግን ግድ ስለነበረ ነው። እና እሷ ከሄደች በኋላ ነው እንግዲህ ይቺ የመጣችው። እሷ ከመጣች በኋላ እንግዲህ እሷ ከሄደች ነው ይቺ የመጣችው። አሁን ደግሞ እንኳን እኔ ማንም ቢሆን አሁን ሰራተኛ ለመቅጠር እንደዚህ የሆነበት ቤት በጣም ይከብዳልና ለቅሶ ሰምታ መጣች። ይሄን ልጅ በልጅነቱ ነው የምታውቀው። ሰምታ መጣች። በቃ ያው ሰዎችም እንዴት ነው ስራሽ ምናምን እንዴት ሲደረግ ምናምን ሲሉ እኔ ስራዬን ትቼ እሷ ጋር ሆናለሁኝ ብላ እኔ ጋር ናት አሁንም። ስለ እኔ ቢፈርዱ ጥሩ ነበረ። እንጃ እንግዲህ እኔ ምን እንዳጠፋሁ። እዛ እኔም እሷም ያው ለጥያቄ ፖሊስ ጣቢያ መሄድ እንዳለብን ተነገረን። ሰለስቱ ሄድን። እኔም ተጠየቅኩኝ፣ እሷም ተጠየቀች። እና ኋላ ላይ ያው ሲያጠሩባት አመነች። እኔ ነኝ የገደልኩት አንቄ። መጀመሪያ ላይ ሌላ ፍንጭ ሰጠች። ፍንጭ ሲሰጣቸው ሆነ አረፋ ደፈቀብኝ ግንብ ላይ ተንጠልጥሎ ሲሄድ ለእኔ የነገረችኝ እንግዲህ ቅድም ያልኩህን ነው። ለእነሱ ግን እኔ ያንን ተናግሬያለሁ እንዲህ ብላ ነው የጠራችኝ ብያለሁ። ለእነሱ ግን ግንብ ላይ እንዲህ ተንጠልጥሎ ሲሄድ ወደቀ፣ እዛ አረፋ ደፈቀ፣ ትቆጣኛለሽ ብዬ እንደዚህ ብዬ አልኳት። አስተውል እዚህ ላይ ልክ ይህንን ሲያው ያው ፖሊስ ነው ምርመራ ሲያጠናክርባት በግ እየፈታ ሲያስቸግረኝ እኔ ነኝ ያነቅኩትና የገደልኩት ብላለች። ይሄ ተጠናከረ። ሄድን ወደ ፍርድ ቤት ዞረ። አቃቢ ሕግ ፋይል ከፈተባት። ፋይሉ የተከፈተውን አይቼዋለሁኝ። ከእድሜ ልክ ከሞት ፍርድ እስከ እድሜ ልክ እስራት የሚል ነው እንትኑ የተከፈተው። አሁንም አቃቢ ሕጉ አለ የቡራዩ ከታ። እኔ በዚህ አጋጣሚ እነሱን ሳላመሰግናቸው አላልፍም። በጣም ተባብረውኛል። የእኔ ሀዘን እንደ ሀዘን የዛ ሰፈር ሀዘን እንደ ሀዘናቸው ሆኖ ግራ በቃ ምንም መሆን እስከሚገባቸው ድረስ ልክ የትናንትናው ሀዘን የእኛ ሰፈር ሀዘን ነበረ። ተከፈተ። ወደዚህ ወደ ፌዴራል የኦሮሚያ እንትን አለ ሄደ ማለት ነው።
እዛ እየተከታተልን ምስክሮች መጡ። እሷ የእምነት ቃሏን ስትሰጥ ፖሊሶቹ አስቀምጠዋት ምስክር አስቀምጠው ነው ስትናገር የነበረው። እነሱም መሰከሩ። እኔም እንግዲህ ይህንን መሰከርኩኝ ጠርታኛለች ብዬ ለካ መዋሸት ነበረብኝ ይሁን I don't know። እና አሁን ይህ ሁሉ ከተረጋገጠ ከተፈረደባት forensic የአስከሬን ምርመራ ሁሉ አስወጥተን አስመርምረናል። አስከሬን ምርመራ ሁሉ ታንቆ እንደሞተ ወረቀቱን ይዤ መጥቻለሁ። ይህ ሁሉ መረጃ ሰጥቷቸው የ2 ዓመት ከ3 ወር ከረሜላ እንደሰረቀ ሌባ የልጄን ሕይወት ላጠፋች አንድ ምን ብዬ እንደምል የ2 ዓመት ከ3 ወር ፍርድ ተፈረደባት። እኔ ከዛን ጊዜ ጀምሮም ጤና የለኝም። ሁሉ ጊዜ ነው የምወድቀውና የምሰበረው።
አሁንም እጅሽ ተሰብሯል።
አዎ፣ የዛን ዕለት ራሱ እዛ ይህንን ሊሰሙ ይችላሉ። የዛን ዕለት ራሱ እዛ ወድቄ እንደዚህ እጄ ተሰብሮ ነበር። አይተውኛል። ፍርዱ የተፈረደ ዕለት እነሱ ራሳቸው አዝነው ይገርመኛል። እኔ አቃቢ ሕጎቹም እዛ ያሉት ሁሉ አይ በቃ ይግባኝ መጠየቅ ትችያለሽ፣ በቃ እንዲኮ ስለተፈረደ የመጨረሻ አይደለም ደግሞ እንትን ይባልባታል ብለው አቃቢ ሕጎቹ እንድጠይቅ ሁሉም ረድተው ሄጄ ይግባኝ ጠየቅኩኝ። ከፍተኛ ፍርድ ቤትም እንደውም የኦሮሚያ ፕሬዚዳንት ጋር ገብቼ በቃ ሁሌ ቆሜ እየጠበቅኩኝ በቃ እዛ ያሉ ጋርዶች ሁሉ ይተባበሩኛል። ሲሄድ ፎቶውን እያሳየው እንደ እብድ ፎቶውን አሳያለሁኝ፣ ያዝኑልኛል፣ ጠብቂ ይሉኛል። ግን ፍርድ አላገኘሁም። በጋዜጣም አስወጥቻለሁኝ። ምንም ነገር።
ምንድን ነው እንደ ማቅለያ የቀረበው ነገር? ማለት እንደዚህ እንዲሆን ጠራችኝ የሚለው
እኔ ጠራችኝ ልታተርፈው በቃ ጥረት አድርጋለች።
እንግዲህ ምናልባት እዚህ ላይ ያው ህጉ ምን ይላል የሚለውን ደግሞ እንግዲህ የህግ ባለሙያዎች ምናልባት መልስ የሚሰጡበት ይሆናል። እንደው ምን ያህል ጊዜ ነው አንቺ ጋር የሰራችው?
2 ወር ሊሞላት 2 ቀን ይቀራታል። 2 ወር ሊሞላት 2 ቀን ይቀራታል።
ተያዥ እንደዚህ የቅርብ ሰው እንዴት ነበረ?
በደላላ።
በደላላ ያስገባሻል። እንደው ማለት ለምሳሌ ብዙ ወንጀሎች ይሰራሉ እዚህ ሀገር ላይ፣ ብዙ የሰቀቀን ዜናዎችንም እየሰማን የምንገኘው። እንደውም አሁን ምን ይሰማሃል አንተ እሱን ስታስብ?
ብቸኝነት ነው የሚሰማኝ፣ ጉድለት ብቸኝነት ነው የሚሰማኝ።
እንደው ምን አይነት መልእክት ታስተላልፋለህ ይሄን ለሚያዩ ሰዎች?
እኔ ፍትህ ነው የምፈልገው፣ ፍትህ ነው የምፈልገው። ሌላ ምንም የምፈልገው ነገር የተደረገ ነገር ነው፣ አትመልሰውም። እሱ እኛ ስላለቀስን አይደለም እና ፍትህ ነው እኛ የምንጠይቀው። ያው በተቻለ መጠን አግዘ አጽናናታለሁ፣ ግን እሷ እኔ ታናሽ ወንድሜን ልተካላት አልችልም፣ እሷንም ልሆንላት አልችልም። በተቻለ መጠን እሷን ሀዘኗን ለማስረሳት እሞክራለሁ። እኔ አላስደስታትም። በእርግጥ ያው እሱ ናሆም ማለት ለኛ ወንድሜ ብቻ አይደለም፣ የኔ ወንድም ብቻ አይደለም፣ የሰፈሩ ወንድም የኛ ቤት ድምቀት ነው። እና እኔ ለእናቴ
ዶሮክ ነው የሚሉት አካባቢ ላይ ሰፈር።
በጣም ፈጣን ስለሆነ active ነው። እኔ ራሱ ስል ከእድሜው በላይ active ስለሆነ ዶሮክ ነው የሚሉት ሰፈር ውስጥ።
ተዛብቶብኛል። እውነት ፍርድ ጎሎብኛል። ጎሏል አይደለም ይሄ ቃል ያንሰዋል። እዛም ጮክ ያለሁኝ ፍርድ ተዛብቷል፣ እግዚአብሔር ፍረድ፣ የምድር ፍርድ ግን ለእኔ ተዛብቷል፣ ጎሎብኛል። የህግ ያለ የመንግስት ያለ ብዬ ጮክ ያለሁኝ ጎረቤቶቼ ሁሉ ተሰብስበው ፍርድ ቤት ሄደዋል። በቃ ይግባኝ ባያሉኝ ይግባኝም ጠየኩኝ።
ያው ማለት እነሱ የሚሉት እኔ ምንድን ነው እስቲ ይህንን ነገር ሊያቀለው የቻለውን ጉዳይ እሺ ያስረዱኝና ልመን አልኩኝ። አንደኛ ነገር ያው እንደዛ ብትሞክርም ህይወቱን ለማትረፍ ከገደለችው በኋላ ነው የጠራችኝ። አንድ ሁለተኛ ነገር ይሄ የሚታነቅበት ነገር በህጉ ነው የሚሉት፣ እንግዲህ እነሱ ያውቃሉ። ድንገት እናንተም ልጠይቋቸው ትችላላችሁ። ስካርብ የሚባል ነገር ይሄ ሆን ተብሎ የመግደያ መሳሪያ እንዳልሆነ እኔ አዝናለሁኝ። እንዴ የሰው ልጅ ህሊና የለውም እንዴ? እውነት የፈረደችዋ ዳኛ ሴት ናት። ሁሌ እላለሁኝ ከገደለችው ይልቅ የፈረደችልኝ ዳኛ አስከፍታኛለች፣ አስከፍታኛለች። እውነት በድላኛለች። እውነት እውነተኛው ዳኛ እውነተኛው ፈራጅ የድንግል ማርያም ልጅ ክርስቶስ እግዚአብሔር ይፍረደኝ፣ ይፈርዳል። እኔ ዛሬ ላይ እዚህ መጥቼ እንትን በማለቴ ፍርዱ ስለተዛባ የልጄ ደም እየጮኸ ስለሆነ ነው እዚህ የምናገረው። እኔማ በቃ ፍርድም የለ ብዬ ቤቴ ገብቼ ቁጭ ብዬ ነበረ። በምክንያት ደግሞ የልጄም ደም ከነዚህ ልጆች ደም ጋር ጮኋል እዛ እስቲ ብሎ ነው እግዚአብሔር ደግሞ ይሄንን ነገር ሊፈርድ ነው። ይፈርዳል፣ አምናለሁ። እግዚአብሔር ይፈርዳል፣ ይፍረድ። እኔ እግዚአብሔርም ይፈርዳል። ሕዝብ ወላድ ልጅ ያለው ልጅ የሌለውም ወንድ ሴቱ ዛሬ ስለ ልጅ ጉዳይ ምን እንደሆነ ልጅ 9 ዓመት ስታሳድግ ልጅህን ምን ያህል አበሳ አይተህ እንደምታሳድግ ታውቃለህ። መስዋዕትነት ከፍለህ ነው ሲያተኩሳቸው አንተ ቀድመህ ከእነሱ በላይ ታመህ ነው። የልጄን ሬሳ በዓይኔ እንዳይ አድርጋኝ ቤቴን ሁሉ ለቅቄ እስከምወጣ ድረስ አደርሳኝ በህይወቴ ላይ በቃ እኔ ህይወቴ እኔ እንጃ ፈተና እኔ I don't know ብቻ ድብልቅልቅ ያለ ነገር ነው እኔ ውስጥ ያለው አሁን።
እንደው ከአባቱስ ባለቤትሽ የነበረው ነገር የነበረው ስሜት እስቲ ንገሪኝ።
አሁን ይደውልልሃል ስልኩን ስለሰጠሁት የባለቤቴን የቀድሞውን መልኩን ታየዋለህ፣ የአሁኑን መልኩን ደግሞ አሳይካለሁ። የእኔንም የድሮ መልኬን አሳይሃለሁ፣ የአሁኑ መልኬን ታየዋለህ። ሰዎች እኔን አያዩኝም፣ በጣም ነው የሚያዝኑልኝ። እንዲህ ሲያዩኝ ይፈሩኛል። እና በተፈረደው ፍርድ ሄደናል፣ ህዝቡ ሁሉ ሄዷል። ግን ምን ማን ይሰማሃል? ዘበኛ ያስወጣሃል። ከዛ ከፍርድ ቤትስ ማንም ብዙ ሆነን እንሄድ ነው። ግን በቃ እኔ ጋዜጣ ሁሉ ላይ አስወጥቻለሁኝ። አዲስ ዘመን ይሄ 4 ኪሎ ጋር እንትን የሚለው እዛ ሄጃለሁኝ። ማለት ብዙ ጋዜጣውን ብዙ ሰው እንትን በእናንተን ስልክ እንደው በአጋጣሚ ብዙ ጊዜ ደውዬ እምቢ ብሎኛል። እና እንግዲህ እግዚአብሔር ጊዜው አሁን ነው ብሏል። እርግጠኛ ነኝ ከነዛ ሁለት ብላቴናዎች ጋራ የኔ ልጅ ነፍስ አብራናት ያለችው እዛ በፈጣሪ እቅፍ ውስጥ እንዳለ አምናለሁኝ። እናት ነኝ ደግሞ እንደ ምድራዊ እናቶች ደግሞ የልጅ ሞት ከባድ ነው፣ አሰቃቂ ነው፣ ያቃጥላል። አሁንም ገልጽልህ ስሜት ብዙ ነገር አለ። የልጄ ደም ጮኋል። የልጄ ፍትህ ተዛብቷል። ፈጣሪ ደግሞ ይሄንን ሊመልስልኝም ብዬ ተስፋ አድርጌያለሁኝ። ይህን የሚሰማ አካል ሁሉ እንዴት ብሎ የመንግስት አካል የሚያየዋል ይሄንን አንድ የመንግስት አካል አንድ ያየዋል ብዬ ገምታለሁኝ። አንድ እንዴት የሚል አንድ ብዙ አይደለም፣ አንድ ያየዋል። በዛ ሰው ላይ እግዚአብሔር ግን እውነቱን ያወጣል ብዬ ነው ማምነው። ፍረዱኝ፣ ፍረዱኝ፣ ወላድ ይፍረደኝ። የትናንቷን እናት ያየ እኔንም የዛሬ ዓመት እንደዛ ነበር ሲያየኝ የነበረው። ስለዚህ በእንደዚህ አይነት ፍርድ መዛባት ነገም ይደገማል እኮ ነገም እኮ የኢትዮጵያ እናት ታለቅሳለች፣ ታዝናለች። አረ ከባድ ነው። አረ ልጅ ያለው ሁሉ ባለስልጣናቶቹም ልጅ አላቸው፣ የህግ አካላቱም ልጅ አላቸው። የእነሱ ቤት ልጅ ቤት ገብተው ሲስቅ ያዩታል። ይሄ ደግሞ ብይን የተበየነበት ቤት ልጅም ደግሞ እናቱ ቤት ምን እንደምትሆን በየሁሉ ቤት ይሄ አይምሮና ይሄ ህሊና ይግባ ነው የምለው እኔ።
እንግዲህ ያው የቤት ሰራተኛ እሷ የመጀመሪያሽ አይደለችም። ከእሷ በፊት እንደውም ረዘም ላለ ጊዜ ቆየችም ሰራተኛ ነበረችሽ። አሁንም በድጋሚ ተመልሳ አንቺ ጋር ያለችው እሷ ናት አይደል? ምክንያቱም አሁን ይሄን እንደው እዚህ ጋር ተመልካቾችም ያው መቼም በጅምላ አይፈረድም ማለት ያው ያጠፋ በጥፋቱ መጠየቅ መቻል አለበት። በጣም ንጹህ ደግሞ የቤት ሰራተኞች አሉ። ምክንያቱም አሁን አንቺ ጋር ያለችውን በተመሳሳይ መልኩ አሁን ሁለቱን እንዴት አድርገሽ ትገልጫቸዋለሽ?
እችኛዋ 3-4 ዓመት እንደኖረች የራሷን ነገር እንትን ልትል ክፍለ ሀገር ሄጄ ቡና ጠጡ ምናምን ልክፈት ብላኝ ነው የሄደችው። እና እኔ እሷ ከሄደች ጊዜ ጀምሮም ራሱ በቃ ስለለመድኳትኝ ሰው የሚሰራውም ነገር አይመቸኝም፣ ለመቅጠርም ፍላጎት የለኝም። ግን ግድ ስለነበረ ነው። እና እሷ ከሄደች በኋላ ነው እንግዲህ እቺ የመጣችው። እሷ ከመጣች በኋላ እንግዲህ እሷ ከሄደች ነው እቺ የመጣችው። አሁን ደግሞ እንኳን እኔ ማንም ቢሆን አሁን ሰራተኛ ለመቅጠር እንደዚህ የሆነበት ቤት በጣም ይከብዳልና ለቅሶ ሰምታ መጣች። ይሄን ልጅ በልጅነቱ ነው የምታውቀው። ሰምታ መጣች። በቃ ያው ሰዎችም እንዴት ነው ስራሽ ምናምን እንዴት ሊደረግ ምናምን ሲሉ እኔ ስራዬን ትቼ እሷ ጋር ሆናለሁኝ ብላ እኔ ጋር ናት አሁንም። ኧረ ስለ እኔ ቢፈርዱ ጥሩ ነበረ። እኔ እንጃ እንግዲህ እኔ ምን እንዳጠፋሁ።
እንግዲህ ሀዘኑ የሚፈጥረው ራሱን ችሎ ደግሞ አንቺም ላይ ቤተሰቦችም ላይ የሚፈጥረው ትራውማ ወይም የአእምሮ ቁስለት አለ ብዬ አስባለሁ። ምክንያቱም ከዛን ጊዜ ጀምሮ አንቺም እንዳልሽው እስካሁን ድረስ ይኸው የመውደቅ የማዘን አሁን ውስጥሽ ይሄ ነገር አለ፣ ቤተሰቦቻችሁም ላይ ይሄ ነገር አለ ብዬ አስባለሁ። ህመሙ፣ ስቃዩ አይደል?
አዎ አዎ ያመኛል። እኔ ቤቴን ሁሉ ጥዬ እስከሚሄድ ድረስ ደርሼ ነበር። ግን በጸሎት ምናምን ቤተ ክርስቲያን ነገር ነበርኩኝ። በጸሎት ነው። አሁን እግዚአብሔር ሁሉን ይችላል። ዛሬ ላይ አንድ አመት ከምናምን ነው ያነባሁት። አንድ አመት ሙሉ ነው ህይወቴ። ግን እኔ ባለቤቴ እስካሁን ሰዓት ድረስ ጺሙን እንኳን አልተላጨም። እኔ እንኳን ከሰው ጋር እጽናናለሁ፣ እሱ ግን ሰው ሀገር ነው የሚኖረው። አጽናኝም የለም። እሱ ብሎ ነው በረሃ ለበረሃ ሲንከራተት ነው ያሳደጋቸው። ምንም አልጎደለብን፣ ምንም አልጎደለ ነው ምዬ።
እንደው ማለት ለምሳሌ ብዙ ወንጀሎች ይሰራሉ እዚህ ሀገር ላይ፣ ብዙ የሰቀቀን ዜናዎችንም እየሰማን የምንገኘው። ለምሳሌ politically ሰዎች ታስረው የምንሰማቸው ነገሮች አሉ። በገንዘብ ኃይል ወይ በስልጣን ኃይል ሊወጡ ይችላሉ። ሀብታም ወይ እንደዚህ ከሆኑ በገንዘብ ኃይል ፍርድ ማስቀነስ፣ እንደዚህ አይነት ነገሮችን እንሰማለን። ባሉባልታም ደረጃ ቢሆን እንሰማለን። ግን የሰውን ነፍስ ለዛውም የአንድን የነገን ሀገር የሚረከብ ታዳጊ ሕፃን ይህንን የሚያምር ልጅ ነፍስ ነጥቆ እንደው ክሱ እንትኑ ውሳኔው 2 ዓመት ከ3 ወር የሆነበት ምክንያት እንደው ምንድን ነው?
እኔም እሱ ነው እኮ ግራ የገባኝ። እኔ እሱን ነው አሁንም እኮ የመንግስት አካል ይፍረደኝ፣ ወላድ ይፍረደኝ ያልኩት ይህንን ነው። እንግዲህ አሁን አባትዬ በሚዲያ ይሰማል እንጂ ለአባቱ እንኳን 10 ዓመት ነው የተፈረደባት አልኩትኝ። 10 ዓመት ነው የተፈረደባት ብዬዋለሁኝ። አሁን ነው የሚያውቀው ገና ይሄንንም እሱ አያውቅም። 10 ዓመት ተፈረደባት አልኩት። በዚህ እንኳን እንዴት ብሎ እሱ አልጠይቅሽም እንዴ ሲለኝ ጠይቄያለሁኝ ብዬ አልኩት። ይህንም ብዬ አልኩኝ እሱ እንዲጽናናልኝ ብዬ፣ ሴት አይደለው እኔ እንጃ። ይህንን ትሰማ ወይታ ይሆናል የፈረደችው አካል። ኧረ ምንድን ነው እኔ ሁል ጊዜ ትንግርት ሆኖብኛል። ሁል ጊዜ እኔ ሰው እንኳን ሲጠይቀኝ ሰውን መጠየቅ አይፈልግም። እኔን ምንድን ነው እንዴ ስንት ዓመት ነው ማንሳትም አይፈልግም። ምክንያቱም እንደዚህ አይነት ነገር እንትን ስለሚል እኔም ማውራት አልፈልግም። እንደዚህ ሲያወሩብኝም አልፈልግም። እኔ ለምን ሁሌ ነው የምታመመው ስለዚህ እንደዚህ አይነት ጉዳይ። እኔ ቅድም እንደመጣሁ ያነባሁትንም ባይታየኛል። አንዳንዴ ድርቅ እላለሁ፣ አንዳንዴ ደግሞ ዝም ብዬ ነው እኮ ማለቅሰው። ዝም ብዬ ባለቤቴ ቅድም ድንገት voice ላይ ያሰማለኝ አለቅሳለሁ። ለምንድን ነው የምታለቅሺው? ሁሌ ማልቀስ ሌላ ነገር ይጨምራል። ለአባቶች ገዝቱልኝ ይላል። ፈራለሁኝ፣ ሌሎቹን ደግሞ አጣለሁኝ። ሞት በቃ ቅርብ እንደሆነ አሁን አውቄያለሁኝ።
እስከ ምን ደረጃ ድረስ ሄደሻል አንቺ ፍርድ?
ጋዜጣ ላይ እስከ ማውጣት።
እስከ ሰበር ማለት እስከ ይግባኝ።
እስከ ይግባኝ።
ከይግባኝ በኋላ።
ከይግባኝ ደግሞ በኋላ ሰበሩን አቃቢ ሕጉ ነው የምጠይቀው ብሎ አለኝ። ከዛ ሲሄድ ቢሮአቸው ይታደሳል። ከዛ መጨረሻ ላይ እኔ በዛም ህመም ላይ ስለነበርኩኝ ወደ ገዳም ገባሁኝ፣ ጸበል ላይ ገባሁኝ እንጂ እዛ ድረስ ድንገት ያዩታል ይሄን ሚዲያ።
ምናልባት እጅሽ ይሄ አሁን ተመልካቾች የምታዩት እጇ ግለጭ እናሳያቸው። ወጌሻ ጋር ሄዳ ነው አሁንም ወደኛ ወደዚህም የመጣችው። ወደዚህ ከመምጣቷ በፊት ወጌሻ ጋር ነበረች እና እንግዲህ ያማል። ይሄ በጣም ልጆች ያላቸው ብቻ ሳይሆን ልጆች የሌላቸውም ሰዎች ሊያዝኑ የሚገባው ታሪክ ነው። በእውነት በከተማችን ላይ እየሰማን ያለናቸው በጣም ለጆሮ የሚከብዱ፣ ለጆሮ የሚዘገንኑ የታዳጊዎችን የሞት ዜና እየሰማን ነው ያለ ነው እና እንግዲህ እግዚአብሔር አምላክም በቃችሁ እንዲለንም እንመኛለን እና አይዞሽ አንቺ እግዚአብሔር ያጽናሽ። በነገራችን ላይ አንድ የምነግርሽ ነገር ምንድን ነው፣ እንግዲህ እኛ የስነ ልቦና ባለሙያ እንመድብልሽ እና ደግሞ ከዚህ ቁስለት፣ ከዚህ አእምሮ ቁስለት፣ ከዚህ ህመም፣ ከዚህ ስቃይ እንግዲህ ቢረዳሽ ከእግዚአብሔር ጋር እንዳልሽው ጥሩ ነው። ቤተክርስቲያንም ትከታተያለሽ፣ ትሄጃለሽ፣ ገዳምም ጸበልም እሱ በጣም መልካም ነገር ነው። እግዚአብሔር የሚረዳሽ እንግዲህ እግዚአብሔር ያጽናሽ ያበርታችሁ ነው እኛም የምንለው እና አይዞሽ የኔ እናት አይዞሽ።
እሱ ስለረዳኝ ነው። እኔ እንኳን እንደሱ አፈር እስከምገባ ድረስ ልጄን አልረሳውም። የሚረሳም ልጅ አይደለም፣ የሚረሳም ልጅ አይደለም። ፈጣሪ የማያደርገው ነገር የለም።
ጊዜው በጣም ያ ወቅት ተመልሶ አይምጣ፣ በጣም የሚያስፈራ ድባብ ያለው ነበረ። ሁላችንም ያው የበዓል ዋዜማም ነበር። ቤተ ክርስቲያን ግማሾቻችን ሄደናል፣ ግማሹም ሄዶም የመጣለ ሊሄድም የተዘጋጀ አለ እና በወቅቱ እኔና እሷም ያው ቤተ ክርስቲያን እንሄድ ነበር። እሷ ቤት ውስጥ ጸሎት እያደረገች ነበር። በዛ መሀል ነው እንግዲህ በቃ የሆነ ሰዓት ላይ በቃ ማዕበል በለው አካባቢ ተናወጠ። ምንድን ነው ምናምን ሲባል የወይንሸት ልጅ የወይንሸት ይተው ነው የኛ እንዲህ እንዲህ ምን ሆነ እንደሰራ አንቃ ገደለችው። በቃ ለማለትም ያስፈራል። በወቅቱ የነበረው ነገር በጣም ያስፈራ ነበር። በጣም ልጁ እንጃ እንኳን በሰው እጅ አይደለም በአይነ ሙሉ አይነ የምታየው ልጅ አይደለም። እና እኔ እንጃ እኔ ያን ጊዜ እሷንም ማየት አልችልም። ህዝብ በህዝብ ነው ድብልቅልቅልቅ ነበር ያለው። ጊዜው ዝናብ ያካፋል፣ በቃ ይዘንባል፣ መብራት የለም። በቃ በጣም ነበር ብታይ የሚዘገንነው። በእውነት ነው የምልህ። ዛሬ እንደዚህ አልፎ አሳንሰነው እናወራ ይሆናል እንጂ በጣም አደጋ ነበር። በጣም አሁን በጣም የሚያሳዝን ልጅ ነበር እና በእንደዚህ አጋጣሚ ይሞታል የሚል ማንም ሰው አላሰበም ነበር እና አደጋው በጣም ከፍተኛ በጣም አሰቃቂ ነበረ። በጣም ከዛ በኋላ ነው እንደውም እኛ በቃ ልጇን የሆነ ነገር ትሆናለች። እንደውም የአካባቢውም ሰውም ጎበዝ ጎበዞች ስለነበሩ እየተከታተሏት እንዳታመልጥም እንዳትሸሽም፣ ያው የልጅም ደም ስለሆነ ነው መሰለኝ ይዟታል። እሷም እናት እሷንም እያባበለች ነበር በወቅቱ። እንደ ወንጀለኛም አይደለም፣ የመርበትበት ባህሪ አታይባትም፣ የመፍራት ባህሪ አታይባትም። በቃ ምንም የምትለው ነገር የለም። እስከ ሶስተኛው እስከ ሰልስቱ እሷ እንደውም ተጠርጣሪ ልትሆን እሷ ናት አይደለችም እያለች ሁሉ ነበረች። ከእሷ አንደበት ሲወጣ ነው ስታምን ነው እሷም እንትን ያለችው። እና ሳልስት ላይ አድረን ትዝ ይለኛል ሌሊት እህቶቼ እንደው አትቀየሙኝ፣ በቃ አትቀየሙኝ፣ እኔ ከራሴ ጋር አይደለሁም። ሌሊት 7 ሰዓት ወር 8 ሰዓት ነው ተኝተን፣ አትቀየሙኝ፣ በቃ እኔ ከራሴ ጋር ስላልሆንኩኝ ይቺ ልጅ ላስይዛት ነው፣ በቃ ለፖሊስ ወስጄ እንትን ልሰጣት ነው፣ ትቀየሙኛላችሁ አለች። ያው normal ም አይደለችም ጭንቀትም እንዴ እንደውም እኮ ግማሹ አንቺ ስለሆንሽ ነው እስካሁንም፣ እንደውም ሌላውም ሰው ቢሆን ገላታለን እኛ ምናምን ይላታል። እና ያው ለህግ ስለተጠራጠረች ልትሆንም ገለውም ይሁን ወድቆ ይሁን በቃ የሆነ ነገር ስላላት ውስጧ ጠዋት ሄዳ እንትን አለች። ነገሮች ፖሊሶች ሲተባበሯት ያው ስትንከባከባት ሁሉ ነበር። እስር ቤትም ትንከባከባት ነበር። የሚበላ ሞዲስ ምናምን በቃ ከዛ ግን በኋላ እግዚአብሔር ያው ደምም ስለሆነ ራሷ ልጅቷ አመነች። ምን ታደርገዋለህ? ፍርድ የለም ኢትዮጵያ ውስጥ። አንጀትህን ቁርጥ የሚያደርግ ነገር ነው ያለው። በቃ እሷ ተዝናንታ ጥሩ ነገር እንዳደረገች ስትናገር እኔ በጣም ነው እውነቴን ነው የምልህ፣ መናገር ከባድ ነው። እኔ እንጃ እኔ አላቅም። እኔም ወላድ ነኝ እናቶች፣ እኔ እንጃ ምን እንደምንሆን ጉዳችን እየፈላ ነው። በቃ አንውለድ የምንልበት ጊዜ ሁሉ አሁን መጥቷል። የእውነት የትላንትናው ታሪክ ደግሞ ስትሰማ ትላንት ቀኑን ሙሉ ነው ስናለቅስ የዋልነው። የእነዚህ ህጻናቶች ልጆች እቺ ልጅ እንደዚህ ፍትህ ቢሰጣት ህግ ቢኖር የሆነ መቀጣጫ ፍርድ ቢሰጥ ነገ ደግሞ ዛሬ እንደዚህ አይነት ጥፋት ባልተደገመ እያልን ነው በእውነት የምናዝነው። ጓደኞቻችን ልጆች field የሚሄዱ ሴቶች አሉ። እኔ ትላንት አሁን እውነት አንዷ ጓደኛዬ የራሱ ማታ ላይ ቴጂዬ እንዴት ይሻለኛል፣ field እኮ ነው የሚሄደው፣ ልጆቼን ለሰራተኛ ጥዬ ይኸው እንደዚህ ልጆች እየተገደሉ እየተበሉ እንዴት ነው የምንሆነው? በቃ ሴቶች እህቶቻችን ጭንቅ ላይ ነው ያለ ነው፣ እናቶች ጭንቅ ላይ ነው ያሉት እና ምን እንደምንሆን ወዴት እንደምንሄድ ግራ ገብቶናል። እውነቴን ነው የምልህ የህፃን ልጅ የሚያሳዝን ተናግሮ የማይጠገብ ልጅ ከአጠገባችን ሄደ። ትላንትና ደግሞ እንደዛ የሚያሳዝኑ ዱዳ ልጆች ደግሞ ሞቱ እና ምንድን ነው የኢትዮጵያ ዳኞች ምንድን ነው ስራቸው? ምንድን ነው የሚሰሩት? የህሊና ህሊና የሚባል ነገር አለ እኮ እንቅልፍ የማያስወስድ እና እንደው ህጉ እንኳን ድጋፍ ቢያደርግላቸው ለወንጀለኞች ህሊና።
ለምሳሌ politically ሰዎች ታስረው የምንሰማቸው ነገሮች አሉ። በገንዘብ ኃይል ወይ በስልጣን ኃይል ሊወጡ ይችላሉ። ሀብታም ወይ እንደዚህ ከሆኑ በገንዘብ ኃይል ፍርድ ማስቀነስ፣ እንደዚህ አይነት ነገሮችን እንሰማለን። ባሉባልታም ደረጃ ቢሆን እንሰማለን። ግን የሰውን ነፍስ ለዛውም የአንድን የነገን ሀገር የሚረከብ ታዳጊ ሕፃን ይሄንን የሚያምር ልጅ ነፍስ ነጥቆ እንደው ክሱ እንትኑ ውሳኔው 2 ዓመት ከ3 ወር የሆነበት ምክንያት እንደው ምንድን ነው?
እኔም እሱ ነው እኮ ግራ የገባኝ። እኔ እሱን ነው አሁንም እኮ የመንግስት አካል ይፍረደኝ፣ ወላድ ይፍረደኝ ያልኩት ይህንን ነው። እንግዲህ አሁን አባትዬ በሚዲያ ይሰማል እንጂ ለአባቱ እንኳን 10 ዓመት ነው የተፈረደባት አልኩትኝ። 10 ዓመት ነው የተፈረደባት ብዬዋለሁኝ። አሁን ነው የሚያውቀው ገና ይሄንንም እሱ አያውቅም። 10 ዓመት ተፈረደባት አልኩት። በዚህ እንኳን እንዴት ብሎ እሱ አልጠየቅሽም እንዴ ሲለኝ ጠይቄያለሁኝ ብዬ አልኩት። ይህንን ብዬ አልኩኝ እሱ እንዲጽናናልኝ ብዬ ሴት አይደለም እኔ እንጃ። ይህንን ትሰማ ወይታ ይሆናል የፈረደችው አካል። ኧረ ምንድን ነው እኔ ሁል ጊዜ ትንግርት ሆኖብኛል። ሁል ጊዜ እኔ ሰው እንኳን ሲጠይቀኝ ሰውን መጠየቅ አይፈልግም። እኔን ምንድን ነው እንደ ስንት ዓመት ነው ማንሳትም አይፈልግም። ምክንያቱም እንደዚህ አይነት ነገር እንትን ስለሚል እኔ ማውራት አልፈልግም። እንደዚህ ሲያወሩብኝም አልፈልግም። እኔ ለምን ሁሌ ነው የምታመመው? ስለዚህ እንደዚህ አይነት ጉዳይ እኔ ቅድም እንደመጣሁ ያነባሁትን እንባ ይታየኛል። አንዳንዴ ድርቅ እላለሁ፣ አንዳንዴ ደግሞ ዝም ብዬ ነው እኮ ማለቅሰው። ዝም ብዬ ባለቤቴ ቅድም ድንገት voice ላይ ያሰማልኝ አለቅሳለሁ። ለምንድን ነው የምታለቅሺው? ሁሌ ማልቀስ ሌላ ነገር ይጨምራል። ለአባቶች ገዝቱልኝ ይላል። ፈራለሁኝ፣ ሌሎቹን ደግሞ አጣለሁኝ። ሞት በቃ ቅርብ እንደሆነ አሁን አውቄያለሁኝ።
እስከ ምን ደረጃ ድረስ ሄደሻል አንቺ ፍርድ?
ጋዜጣ ላይ እስከ ማውጣት።
እስከ ሰበር ማለት እስከ ይግባኝ።
እስከ ይግባኝ።
ከይግባኝ በኋላ።
ከይግባኝ ደግሞ በኋላ ሰበሩን አቃቢ ሕጉ ነው የምጠይቀው ብሎ አለኝ። ከዛ ሲሄድ ቢሮአቸው ይታደሳል። ከዛ መጨረሻ ላይ እኔ በዛም ህመም ላይ ስለነበርኩኝ ወደ ገዳም ገባሁኝ፣ ጸበል ላይ ገባሁኝ።
ሌላ የእሱ ታላላቆች ናቸው ሌሎች ልጆችሽ?
ይሄ ቅድሙ፣ ከዛ አንድ ደግሞ ዩኒቨርሲቲ የሚማር ልጅ አለኝ።
እነሱ ጋርስ እንደው የነበረው ነገር በተለይ አሁን ላይ እንደው ስለ ወንድማቸው ሲያስቡ በተለይ ደግሞ በጣም ዘግናኝ ከመሆኑ አንጻር ያጡበትም ሁኔታ እንደው ምን ይሉሻል?
እነሱ ናቸው የመንደሩ ልጆች ሁሉ በዛ በኩል አያልፉም። ይሄ እኔ ናሆሜ እኔ ማንም የሚሰማኝ አሁን ወይኔ ነው የሚለው። አንድ ልጅ አይደለም ሺህ ልጅ ነው። በጣም ቀልጣፋ የዛሬ ልጆች ታውቃቸዋለህ። የመጨረሻ ልጅ ሲሆኑ ደግሞ ምን ያህል እንደሆኑ active ኦች ናቸው። ብዙ ነገር ስለማያስጨንቃቸው እና ከእድሜው በላይ እኔ ሰፈር ውስጥ ዶሩክ ነው የሚሉት፣ የቃና ፊልም ላይ ያለ ዶሩክ ዶሩክ ነው የሚሉት። በቃ ምኑ ምኑ ዶሩክ ነው የሚሉት፣ ስሙ ዶሩክ ነው። ይሄን ያህል ወንድሞቹ አባቱም እስከ ዛሬ ድረስ ጺሙንም አልተላጨም። ፎቶውን ላሳይክ እችላለሁ። እኔ እንደውም ያው ሴት አይደለሁ የቤተ ክርስቲያን ሕይወቱም ስለምትሄድ የምትጽናናባቸው ነገሮች አሉ። እግዚአብሔር አንድ ቀን እንደሚፈርድ ነው ያምናለሁ። ይፈርዳል፣ ይፈርዳል። ዛሬስ እዚህ ያመጣኝ እግዚአብሔር አይደለ እንዴ? በአመት ከ4 ወሩ ይሄ የኔ ስራ አይደለም፣ የእሱ መልስ ነው። ከዚህ በኋላም ደግሞ መልስ አለው እግዚአብሔር። እኔ ፍረደኝ ብየዋለሁ። ፍረደኝ፣ ይፈርዳል እግዚአብሔር።
ጠዋት ነበረና ዝናብ በጣም ካፋያ ነበረ። አንድ ላይ የምንተኛው እኔና እሱ፣ እኔና ወንድሜ ማለት ነው። እዛን ጠዋት እንደዛ ሰላም ነበረን በጣም ማለት ነው። አውርተን ጨርሰን ሌሊት ነበር እሱ የተነሳው። ድንገት እንቅልፍ እምቢ ብሎት ምናምን ሌሊት ተነስቷል ባኖ እና ቀሰቀሰኝ። ድንገት በአጋጣሚ የተገዛ በግ ነበር እና እሱን እንትን ሲል ፈራና ከኔ ጋር አብሮ ቁጭ አለ። እዛን ቀሰቀሰኝና ለረዥም ሰዓት አወራን።
ምን አወራችሁ?
አወራን ስለ ትምህርት ምናምን እና የሆነትን ህልም ነበረ፣ ህልም አይቶ ነበር። ህልም ነገረኝ። እዛ በኋላ ዝናብ ካፊያ ነበር በጣም። እዛን እኔ ደግሞ እንደ አጋጣሚ ሱቅ አለ የእናቴ ሱቅና እዛ ለስራ ሄድ ነበርና በአጋጣሚ እንደዛ ሄጄ ዝናብ ካፊያ ነበር፣ ጾመኛ ነበር። እሷ እናቴ ትሰግዳለች፣ እቤት ነበር እንትን ስትል ነበር። እዛን እዛ ሱቅ እንትን እያልን 9 ሰዓት ከምናምን አካባቢ ላይ ድንገት ወደ ቤት እንትን ስትሄድ ወደ ሐኪም ቤት እንደዛ ክስተቱ ተከስቶ እኔ አላወኩም ነበር። ክስተቱ ተከስቶ ወደ ሐኪም ቤት ስትሄድ አየኋት፣ ደንግጣ ማለት ነው። ስትጮህ ምን ሆንሽ ብር ብላ ሐኪም ቤት ሄዱ። ከዛ ቤት ቁጭ ብዬ እንደዚህ የሚከሰትም አልመሰለኝም። ያው ልጅቷ እንደነገረችኝ ከሆነ እንትን ነው በረኪና ነው ጠጥቶ ነው ያለች ለእኔ።
ለአንተ ያለች የሰራተኛችሁ
ምንድን ነው ስላ በረኪና ጠጥቶ ነው እንዴት እሱ ይጠጣል እንደዚህ። ከዛ ድጋሚ ስትንጠይቃ ጎረቤት ደግሞ ስጠይቅ እዚህ ጋር ታንቆ ነው እንደዚህ አውቃ ይሄ እንትን አለ አይደል እንተ እሷ እንትን እንዳትባል ብላ ገመድ ላይ አለ በጣም የረገበ ገመድ ማለት ነው። ከዛ እነሱ ላይ ስከርብ አንጠልጥላ ታንቆ ነው ምን። ከዛም መጣ። እኔ እንደውም እንደዚህ አልመሰለኝም ነበር፣ በረኪና ነው ሲባል የሚተርፍ ነበር የመሰለኝ። ከዛ የሆነ ሰዓት ላይ ጎረቤት ምናምን ጥቁር እየለበሰ ምናምን ሲመጣ ደነገጥኩ እኔ። ከዛን በአጋጣሚ በቃ ለቅሶ መከሰቱን ተነገረኝ። በቃ
ህልሙን ነግሮሃል? ምንድን ነበር?
ያው ህልሙ እሱ እንደነገረኝ ከሆነ እኔ እሱ እናቴ ነበር እና እንትን አብረን የበዓል ፕሮግራም ምናምን ምናምን ብሎ ነው የነገረኝ። ትዝ አይለኝም ህልሙ።
ጉጉቱን ምናምን የነገረህ?
አዎ ጉጉቱን የነገረኝ።
እውነቴን ነው ምልህ፣ ልጄ መኝታ ቤቷ ሞት አለ እንዴ ብላ ጽፋ የልብ ቅርጽ አድርጋ የናሆምን ስሙን ጻፈች። እንዴ ምንድን ነው ስለ ናሆም እኮ ሰርቪሳቸው ይመጣል። እሱ እንግዲህ አስበው እሷ ከታላቅ ወንድሟ ከወንድሙ ጋር ነው ከትልቋ ነው ሰርቪስ ያለ። እሱ ግን ቀድሞ መጥቶ ልጆቹን በቃ ጫውቶ ምን ብሎ ተላፍቶ ብሎ ነው ወጥቶ እንደገና ወደ ሌላ ከወንድሙ ጋር ከታላቅ ወንድሙ ጋር ደግሞ ከሁለተኛው ጋር የሚሄደው ከሰዎች ጋር ያለው በዚች እድሜ በቃ ለራሱ እንደሰራው የምታውቀው በዚች እድሜ አዋቂዎቹንም ህጻናቶቹንም ልጆቹንም ይቀርባልና ሰቀቀን ሆኖ ነው ያለፈው። ናሆሜን እኔ ቃላቶች ያጥሩኛል በእውነት የእግር ሰዓት በቃ ምን ልበልህ፣ እናቱንም ያጽናናት እያለን ምንም በቃ እንደውም ዛሬ እኔ እንጃ እዚህ መታ በመናገሯም ትንሽ ተነፈሰች ማለት ይቻላል እንጂ ይኸው አመት ከምናምን ቢባል ደግሞ ነገር አለ ነገ እንዳይደገም ዝም እየተባለ ነው። በጣም በቃ ዝም እየተባለ ነው። ነገስ የሚፈጠረውን ነገር አናውቅም። ከዚህ በላይ ደግሞ አሰቃቂ ነገር ልንሰማ ነው። ስለዚህ እኔ በእውነት ነው ምልህ እዚህ ሚዲያ ላይ መጥቼ እንዲህ አደባባይ ልናገር የቻልኩት የወይኗ ልጅ ማለት መላው የኢትዮጵያ ሕዝብ ልጅ ነው። ነገ የኢትዮጵያ ልጅ ነው። በቃ ራዕይ ያለው ልጅ ነው። ተስፋ ያለው ልጅ ነው። ለሌሎች ልጆች ተማሪ የሚያስተምር ልጅ ነው። 9ኛ ዓመት መሆኑን ሳይሆን አይምሮ ምን ያህል ክፍት እንደሆነ የነበረ ልጅ ነው። ናሆምን እኔ ቃላቶች ያጥሩኛል። የእውነት ነው የምልህ እኔ የመላ የከታ ሰፈር ሰውን ወክዬ ነው መናገረው ለናሆሜ። በቃ እሱ እኮ ማለት እንግዳ እንኳን ሲመጣ የሌላትን ተነሺ አምጪ የሚል ስጪ የሚል ልጅ ነው። በቃ ምን ልበል ተግባቢ ነው። እኔ
መልእክቴ እምባዬም መልእክት አይደል እንዴ? ድምፅ ሁኑኝ የልጅ ያለ
ራሷን እስከ መሳት በሄደችበት ራሷን አታውቅም፣ እየወደቀች ትሰበራለች። እና ከባድ ነው የልጅ ሐዘን፣ ከባድ ነው፣ ከባድ።
ለእናቶችማ ምን እላለሁ? እኔን ሲያዩ ይሄን እያለቀሱ ነው። ለእናቶች ምን መልእክት አለ? ህዝብን እንዲያስተዳድር የተሰጠው መንግስት ነው። የህዝብ እንባ ለመንግስት ይሰማል። የህዝብ ሰቆቃ መንግስት ይሰማል። በእርግጥ አሁን በሀገራችን ላይ ያሉ ብዙ ነገሮች አሉ፣ እንባዎች አሉ። እኛ ደግሞ ልጆቻችንን ቀብረናል። በእርግጥ ድርጊቱ ግን ቅጥል እርር ነው የሚያደርገው። የልጄን ደም እንዲወጣልኝ ድምፅ ሁኑኝ። የህግ አካላትም ይሄ ፍርድ እንዴት እንደተፈረደ እንዲጠየቅልኝ እፈልጋለሁኝ። ፍረዱኝ፣ አረ ፍረዱኝ። ከእግዚአብሔር በታች መንግስት ነው ለህዝብ ያለው። እኔ እንደማምነው ህዝብ መንግስት ነው። ከእግዚአብሔር ፍትሁን ፈልጋለሁኝ፣ ፍትህ ፈልጋለሁኝ። እኔ ከመንግስት አካል ፍትህ ፈልጋለሁኝ። የመንግስት ያለ የፍትህ ያለ ነው የምለው። አረ የፍትህ ያለ እውነት የኢትዮጵያ እናቶች ድምፅ ሁኑኝ። ይሄን ልጄን ታዩታላችሁ በፎቶ ላይ። የልጅ አስቀያሚ የለውም። የልጅ መልከ ጥፎ የለውም። ይህን የሚያምረው ልጄን አንድ የቤት ሰራተኛ ህይወቱን አጥፍታብኛለች። እባካችሁ አፉኑኝ ነው የምለው።